የዚህ ቻናል ቤተሰቦች፣ ዛሬ የአዲስ ዓመት ዋዜማ ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ መልካም ነገር የምታገኙበት፣ ስኬትን የምትጎናጸፉበት፣ በህይወታችሁ ላይ የተሻለ እርምጃ መራመድ የምትችሉበት ዓመት ይሆንላችሁ። ስራ ላይ ያላችሁ ስራችሁን ይባርክላችሁ። ትምህርት ላይ ያላችሁ ደግሞ በትምህርታችሁ መልካም ውጤት የምታመጡበት፣ ያሰባችሁት መልካም ነገር የሚሳካበት ያደርግላችሁ። ስራ የሌላችሁ ያሰባችሁትን መልካም ስራ የምታገኙበት ዓመት ይሁንላችሁ። እንደ ሀገር ደግሞ ሰላማችን በዝቶ ባለፉት ዓመታት እያስተናገድናቸው የመጣናቸው መጥፎ ዜናዎች እማንሰማበት፣ ከኑሮ በላይ ሰው የሚወደድበት ዓመት ያደርግልን። መልካም አዲስ ዓመት። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። አንድ ታሪክ ጀምረንላችሁ ነበር። ሰማይ ላይ ተወልዶ ምድር ላይ ስላደገ አንድ ድንቅ የፍቅር ታሪክ፣ የረዳት አብራሪውና የበረራ አስተናጋጇ ፍቅር ምን ላይ እንደነበረ ሳምንት ጀምረንላችሁ ነበረ። ያ ታሪክ አልተቋጨም። ዛሬ ሁለተኛውና የመጨረሻውን ክፍል በዚህ ቪዲዮ እናደርሳችኋለን። እናንተም እንዲህ አይነት ታሪክ ካላችሁ፣ ከበረራ፣ ከጉዞና መሰል ጉዳይ ጋር የተገናኘ የፍቅር ታሪክ ካላችሁ አካፍሉን። እኛም ወደ ቤተሰቦቻችን በዚህ መንገድ እናደርሰዋለን። ሁለቱ ባለ ታሪኮች ምን ደረሱ? ዛሬ ይህንን ጉዳይ ወደ እናንተ እናደርሳለን። እናንተ የዚህ ቻናል ቤተሰብ ሆናችሁ ከኛ ጋር ስለሆናችሁ፣ ስለምትደግፉ፣ like እና share ስለምታደርጉ ከልብ አመሰግናለሁ። ዛሬም እስከዚህ ታሪክ መጨረሻ ድረስ አብራችሁን ቆዩ። በነገራችን ላይ ዘውትር ማክሰኞ እንደዚህ ተመሳሳይ ይዘት ያላቸውን ታሪኮችን እናደርሳችኋለን። ከዛ ባለፈ በረራ ላይ የተከሰቱ ግለ ታሪኮችን፣ ከአውሮፕላን አደጋ ተርፎ ተአምር ስለሰሩ ግለሰቦች በዚህ መንገድ እናደርሳችኋለን። እንዲህ አይነት ታሪኮች የምትወዱና የሚመቻችሁ ከሆነ ለሌሎች አጋሩት፣ አብራችሁን ሆኑና ድጋፋችሁን አሳዩን። ዘወትር አርብ ደግሞ እንደተለመደው የተለያዩ ከበረራ ጋር የተገናኙ የ travel tip ኦችን ወደ እናንተ እናደርሳለን። ታሪካችንን ስንቀጥል ከዚህ በኋላ ታሪኩ ወዴት አመራ፣ ምን ተፈጠረ? እንቀጥላለን። ኤሎና በ10ዎቹ ዕድሜ ክልል መጨረሻ ላይ ያለች የጀርመን ምድር ተሰናብታ ስትሄድ ዶክተር መሆን ትፈልግ ስለነበር የመጀመሪያ ዲግሪዋን የሰራችው በሳይንስ ነበር። በኋላ ግን ፍላጎቷ ቋንቋ ሆነና ፈረንሳይኛ ለመማር ወደ ፈረንሳይ ፓሪስ አቀናች። ከዛ ቀጥላም በለንደን ካምብሪጅም በቋንቋ ሰርተፊኬቷን እንደያዘች ወደ ኒውዮርክ በማቅናት በአንድ የጌጣጌጥ መሸጫ መደብር ውስጥ በሻጭነት ስራ ጀመረች። ከዕለታት በአንዱ ቀን ኤሎና የነፃ አገልግሎት ስራ እንዲሰጧት ለመጠየቅ ወደ ፓን አሜሪካን ኤርዌይስ ቢሮ አቀናች። እንግዳ መቀበያው ላይ ያገኘችው ሰው ግን በአየር መንገዱ ሕግ ምንም አይነት ነፃ አገልግሎት የሚባል ነገር እንደሌለና ወደ ኒውዮርክ ጆን ኤፍ ኬኔዲ ብትሄድ የስቱዋርድስ ስራ በቋሚነት እንደሚሰጧት አበሰራት። በተጨማሪም የራሱን ነፃ የበረራ ትኬት እንድትጠቀም ጋበዛት። እንዳላትም ግብዣውን ተቀብላ ወደ ኒውዮርክ ሄዳ interview ተደርጋ አልፋ ተቀጠረች። ምንም እንኳን አየር መንገዱን ለመቀላቀልና ተመራጭ ኤርፖርት ላይ ለመስራት ፉክክሩ ጠንካራ ቢሆንም ቀልጣፋ የነበረችው ኤሎና እዛው ኒውዮርክ ከተመች። በስራዋ ብዙ ሰዎችን ከማግኘት ባለፈ ዝነኛ የፊልም ተዋናይና ሙዚቀኞችን ተዋወቀችበት። ከተራ ጉዞ እስከ ቅንጡ ጉዞዎች አደረገች። ኤሎና ስቱዋርድስ ሆና ስትሰራ በተጨማሪነት ማስታወቂያ ለመስራት ለአንድ modeling agency ፈረመች። የተለያዩ የሽቶና የኮስሞቲክስ ማስታወቂያዎችንም መስራት ቻለች። የፓን አሜሪካ አየር መንገድ መጽሔቶችም የእሷን ምስል ይዘው መውጣት ጀመሩ። አንድ ቀን ከምስሏ ስር ልብ የሚያሞቅ ጽሑፍ አነበበች። ከምስሉ ስር የነበረው ጽሑፍ እንዲህ ይላል። በፓን አሜሪካን አየር መንገድ ለመብረር ብዙ ምክንያቶች አሏችሁ። ከነዛ መካከል ኤሎና ዛሃንን ማየት አንዱ ምክንያት ነው ይል ነበር። ይህን ጽሑፍ ባነበበች ጊዜ ይህ አየር መንገድ ቤቷ እንደሆነ አሰበች። እሷ መልአክ ሆና የአየር መንገዱ ክንፍ የሆነች ያህል ተሰማት። ደስታዋን ለማክበር ለ2 ቀናት ፈቃድ ወስዳ በዌስት ሃምፕተንና በማንሃተን ፈረስ በመጋለብ፣ የሚያስደስቷትን ቁሳቁሶች በመግዛትና በውሃ ዳርቻ በመዝናናት አሳለፈች። ከጥቂት ዓመታት በኋላ ፓን አሜሪካን አየር መንገድ ለበረራ አስተናጋጅነት ማስታወቂያ ወጣ። ከተለያየ ዓለም ዙሪያ 20 ውብ እንስቶች ተወዳድረው ለመቀጠር በእጩነት ቀረቡ። ቀድሞውንም ለ business class መንገደኞቻቸው መስተንግዶ የተመኟት ስቱዋርድ ሆና ስትሰራ የነበረችው ኤሎና ዛሃን ከነዛ ቆነጃጅት መካከል አንዷ ነበረች። ለውድድሩ በአየር መንገዱ ውሃ ሰማያዊ ዩኒፎርም ብዙ ፎቶችን ተነሱ።
በቀጣዩ ዓመት ከመመረጥ ባለፈ ይህንን ዩኒፎርም ለብሳ፣ ስካርፑን አንገቷ ላይ ጣል አድርጋ፣ የፓን አሜሪካን አየር መንገድ ቦርሳ አንግታ የተነሳችው ፎቶ የበረራ አገልግሎት በሚሰጡ ወኪል ቢሮ፣ በእያንዳንዱ ኤርፖርቶችና ዓለም ላይ አየር መንገዱ በሚደርስባቸው መዳረሻዎች በሙሉ ፖስተር ሆኖ ዝናን ተጎናጸፈች። ይህንን አየር መንገድ በዚህ መንገድ ከተቀላቀለች ከዓመታት በኋላ ነው ከረዳት አብራሪው አያን ደንከን ጋር የተገናኘችው። አያንና ኤሎና እንዲሁ እፍ ክንፍ ብርር እያሉ የመኖር እንጂ ትዳር የመመስረት ሐሳብ አልነበራቸውም። ሁለቱም ቀድመው ለአጭር ጊዜም ቢሆን ባልተሳካ ትዳር ውስጥ ማለፋቸው የመጋባት ፍላጎታቸውን ቀንሶታል። ምንም እንኳን ትዳር የሚል ስም ተሰጥቶት የጋብቻ ወረቀት ባይኖራቸውም ኒውዮርክ ውስጥ በጋራ ቆንጆ ቤት ገዝተው አብረው መኖር ከጀመሩ ከራርመዋል። የኋላ ኋላ ለቤታቸው ኢንሹራንስ መግባት ሲፈልጉ ግን ችግር ተፈጠረ። የኢንሹራንስ ኩባንያው ጥያቄያቸውን ውድቅ አደረገው። ምክንያቱ ደግሞ በጋራ ንብረት ለማፍራት የሚያበቃ ሕጋዊ ጥምረት ስለሌላቸው ነበረ። ይህንን ችግር ለመፍታት ብቸኛው መፍትሄ መጋባት ሆነ። በፍጥነት ላስ ቬጋስ ሄደው ተጋቡ። ከተጋባን አይቀር ብለው ሰርግ ሰርገው በ honeymoon ሰበብ ከሀገር ወደ ሀገር በመዞር ምርጥና አይረሴ ጊዜ አሳለፉ። መጠሪያዋም ኤሎና ደንከን ሆነ። ይህ ፍቅር እንደሞቀ ቀጥሎ ልጆች ሲወለዱ ኤሎና በረራዋን አቆመችና ቤተሰቧን መንከባከብ ጀመረች። አያን ግን በረራውን ቀጠለ። ከዓመታት በኋላ ኤሎና ወደ ፈረንሳይ አቅንታ የቋንቋ መምህርት ስትሆን አያን በግዙፉ አውሮፕላን አምራች ኩባንያ ኤርባስ ውስጥ ተቀጥሮ መስራት ጀመረ። በዚህ ሁኔታ ውስጥም ሆነው ወደ ተለያዩ ሀገራት ሰበብ እየፈጠሩ ከመብረር አልቦዘኑም ነበር። ከበረራዎችና ከጉዟቸው ሁሉ የሚለየው ግን የ25ኛ ዓመት anniversary ያቸውን ሲያከብሩ ነበረ። ካፒቴን አያን ኤሎናን ይዞ ወደ ጣሊያን ሮም በመሄድ የመጀመሪያ የፍቅራቸው ጅማሮ ወደ ሆነችው ሜትሮፖል ሆቴል በመሄድ ያሳለፉት ከሁሉም አይረሴ ጊዜ ነበረ። ኤሎና ትናገራለች። በሕይወታችን ብዙ ክፉ ቀናትን አሳልፈናል። ሴት ልጃችንን በሞት አጥተናል፣ ግን አልተሰበርንም። ለዚህ ደግሞ ፍቅርና መተሳሰባችን ከብዙ ነገር ጠብቆናል። ትዳር መሰረቱ ፍቅር ከሆነ ይጸናል። በኑሮ ውስጥ ፍቅር ሲበዛ ችግሮች ሁሉ መፍትሄ አልባ አይደሉም ትላለች። አያን ጡረታ ሲወጣ ወደ አሜሪካ ቨርጂኒያ ተመልሰው ለዓመታት ከኖሩ በኋላ በ2001 አብራሪውና አፍቃሪው አያን ደንከን በ86 ዓመቱ እቺን ዓለምና ውድ ባለቤቱን በሞት ተለየ። የ79 ዓመቷ ኤሎና ደንከን ከባለቤቱና የልጅ ልጆቿ እንዲሁም ባለቤቷ ከመጀመሪያ ትዳሩ ካገኘው የአባቱን ሙያ ከወረሰው ፓይለት ከሆነው ወንድ ልጁ ጋር አብራ ትኖራለች። ምንም እንኳን የዕድሜዋ አመሻሽ ላይ ብትሆንም ቲያትር በመተወንና ህብረ ዝማሬዎች ላይ በመሳተፍ እርጅናን እምቢ ብለዋለች። ላለፉት ጥቂት ዓመታት ደግሞ ስለ ሕይወቷና ስላሳለፉት ፍቅር በርካታ መጽሐፍትን ጽፋለች። ከእነዚህ መካከል Watch Me Take Off የተሰኘው የሕይወት ታሪኳን የሚተርከው መጽሐፍና My Jewish Great Grandmother ተጠቃሽ ናቸው። ባረጅም ስለ ሕይወትና ስለ ተስፋ ያለኝ አመለካከት አይቀየርም። ስለ ሀገሬ መጻኢ ሁነት ያለኝ ተስፋ፣ በስራ ስላሳለፍኩት ምርጥ ዘመን፣ ለ50 ዓመታት ከአያን ጋር ስላሳለፍኩት ውብ የፍቅር ታሪክ ሳስብ ደስ ይለኛል ትላለች። ካፒቴን አያን ደንከን በሕይወት እያለ ለባለቤቱ ኤሎና ዛሃን ደጋግሞ እንዲህ ይላት ነበር። ሰዎች ሁሌም ምርጥ የፍቅር ታሪክ ይወዳሉ። እኛ ደግሞ ያንን ምርጥ የፍቅር ታሪክ ለመኖር ታድለናል። ኤሎና ደግሞ ትናገራለች። ባለቤቴ ካለፈ 2 ዓመታት አልፈዋል። ሞቶም እሱን ሳስብ ትዝታውን እንደገና ፍቅር ያስይዘኛል። ስለማለፉ አላስብም። ዘመኔን ሁሉ እንዴት ካለ ሰው ጋር በፍቅር እንደኖርኩ አስባለሁ። ስለ እሱ ሳስብ አሁንም በፍቅር ወድቃለሁ። አበቃን። የካፒቴን አያን ደንከን እና የኤሎና ደንከን የፍቅር ታሪክ፣ የትዳር ህይወት በዚህ ተጠናቀቀ። ወደፊት ተመሳሳይ ይዘት ያላቸው የተለያዩ ድንቅ የፍቅር ታሪኮችን፣ በረራና የተለያዩ ጉዞ ነክ ነገሮች ላይ ስለተከሰቱ የሚገራርሙና ከዛ ውስጥ የምትማሩባቸው፣ የምትዝናኑባቸው የተለያዩ ታሪኮችን ወደ እናንተ እናደርሳለን። ይህ የሚሆነው ዘወትር ማክሰኞ ከሰዓት 11 ሰዓት ነው። ሌላው እንግዲህ የተለያዩ travel tip ኦችን የምንሰጥበት ፕሮግራማችን ደግሞ አርብ ከሰዓት 11 ሰዓት ሁሌ በተለመደው መንገድ ይቀጥላል። አብራችሁን ስላላችሁ፣ ስለምትደግፉን፣ ስለምታበረታቱን ከልብ እናመሰግናለን። አስተያየትና ጥያቄ ካላችሁ እንዲሁም ተመሳሳይ ይዘት ያላቸው ታሪኮች ካላችሁ ብታካፍሉን ደስ ይለናል። Comment section ኑ የእናንተ ነው። ሀሳብና አስተያየት ካላችሁ የተለያዩ social media link ኦቻችንም እዚሁ ላይ አሉ። አብራችሁን ስለሆናችሁ፣ ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።